የቀቤናም ልዩ ወረዳም ዋና አስተዳዳሪ አቶ ሞሳይ ዶሳም በዚህ ወቅት እንደገለጹት ስፖርት ለሰላም፣ ለአብሮነትና ለልማት መሰረት በመሆኑ ህዝባዊ የማስ ስፖርት እንቅስቃሴን ባህል ማድረግ ይገባል።
ስፖርት ለሰላም፣ ለልማት፣ ለሁሉም ነገር መሰረት ነው። ስለዚህ ወጣቱ፣ ሁሉም ባለድርሻ አካላት አመራሩም ጭምር ስፖርታዊ እንቅስቃሴዎችን ማድረግ፣ በየጊዜው ማዘወተር መለመድ ያለበት ነው።
ህብረ ብሔራዊ ልዩነቶቻችን የውበታችንና የኢትዮጵያዊነት መገለጫዎች ናቸው ያሉት አቶ ሞሳም ከመቼውም ጊዜ በበለጠም አንድነታችን በማጠናከር ለሀገራችንና ለአካባቢያችን ዘላቂ ሰላምና ብልጽግናም በጋራ መቆም ይገባልም ብለዋል።
ሰላም ላይ ሁላችንም ትኩረት ማድረግ አለብን። አሁን ያለው አካባቢያችን ላይ ያለው አንጻራዊ ሰላም ማስጠበቅ የሁላችንም ግዴታ ስለሆነ፣ ስለዚህ ሰላሙ ላይ ሁላችንም በቅርበት መጠበቅ መቻል አለብን ለማለት እወዳለሁ።
ያለ ወጣቶች የነቃ ተሳትፎ ልማትና ብልጽግናም ማረጋገጥ አይቻልም ያሉት ዋና አስተዳዳሪው፣ በተለይም ወጣቶች በሀገሪቱ የተጀመሩ የልማትና የመልካም አስተዳደር ስራዎች ከግብ እንዲደርሱ የበኩላቸው ሚና መጫወት እንዳለባቸውም አስገንዝበዋል። የቀቤናም ልዩ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶም ጁሃር ጀማል በበኩላቸው ሁሉም በያለበት አካባቢ ስፖርታዊ እንቅስቃሴ በማድረግ ጤናውን ከመጠበቅ ባሻገር ለሀገሪቱም ሰላምና ለሕዝቦች አንድነት መጎልበት መስራት እንደሚጠበቅበትም ገልጸዋል። ባለፉት ዓመታት እንደ ሀገር ያጋጠሙ በርካታ ውጫዊና ውስጣዊ ፈተናዎች በማለፍ ማህበረሰቡን የተሻለ ተጠቃሚ የሚያደርጉም የልማት ስራዎች መከናወናቸውንም ተናግረዋል። በአዲሱ ዓመት እንደ ሀገርም ሆነ ልዩ ወረዳም በሁሉም ዘርፎች የተጀመሩ የልማት ስራዎች ከግብ እንዲደርሱ መረባረብ እንደሚገባም ገልጸዋል።
በአዲሱ ዓመት ሀገራችን ሰላም እንድትሆን፣ ልማታችን የተሻለ እንዲሆን ከወትሮ በተለየ መልኩ የህዝብ እገዛ እንደሚያስፈልግ ሁሉ እኛም የተሰጠንን የመዋቅር ጥያቄ መነሻ በማድረግ ልዩ ወረዳችን በሁሉም ዘርፍ ግንባር ቀደም እንዲሆን የድርሻችን ልንወጣ ይገባል።
የማስ ስፖርቱ ተሳታፊዎች በሰጡት አስተያየትም ስፖርት ለጤና ካለው ጠቀሜታ ባሻገር አብሮነትንና ወንድማማችነትን ለማጠናከር ከፍተኛ ድርሻ እንዳለው ገልጸው የመተሳሰብ፣ የመከባበርና የመቻቻል እሴቶቻችንን በማጎልበት ለሀገራችንናም ለአካባቢያችን ሰላምና ልማት ማዋል ይገባልም ብለዋል።
በተዘጋጀው ማስ ስፖርት ላይ ተገኝተን ስፖርት እየሰራን እንገኛለን። እንደ ወጣቶች አካባቢያችንን ለመጠበቅ ዘብ እንቁም። ሰላም ለሁላችን የጋራ እሴት ነው ብዬ አስባለሁ።
ስፖርት ውስጥ ሰላም ነው። እኛ ዩኒፎርማችን ዶቦካችን ነጭ ስለሆነ፣ ነጭ ልብስ ደግሞ የሰላም ልብስ ስለሆነ በቃ ኢትዮጵያን ሰላም ያርግልኝ፣ ሰላም ሁኑልኝ ወጣቶች ይላለሁ።
ህብራችን ለአንድነታችንናም ለዘላቂ ሰላማችን በሚል መሪ ቃል በተካሄደው በዚህ የማስ ስፖርት እንቅስቃሴ ፕሮግራም የልዩ ወረዳው አመራሮች፣ ወጣቶች፣ የአካባቢ ማህበረሰብና ሌሎችም ጥሪ የተደረገላቸው የህብረተሰብ ክፍሎች ተሳትፈዋል።